በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በዚህ የተሰበሰባችሁ ሁላችሁም ማህበረ ምእመናን ወምእመናት እንደምን ዋላችሁ? እንደምን ዋላችሁ? እንደምን አመሻችሁ? መምህራችን እስካሁን እንዳስተማሩን አንድ ሕፃን በሕፃንነቱ ተኮትኩቶ በስርዓቱ ካደገ የተሻለ ውጤት እንደሚኖረው ቂርቆስን በተመለከተ አስተምረውናል። ይህ ቂርቆስ ንጉሱን ነው የተጋፈጠው። ይህ ንጉስ ማን ነው? እለእስክንድሮስ ይባላል። አናንያ፣ አዛርያን፣ ሚሳኤልን እሳት ውስጥ የከተታቸው ማን ይባላል? ናቡከደነጾር ይባላል። የዚህኛው ደግሞ እለእስክንድሮስ ይባላል። እና እኔ አሁን መምህራችን አስተምረዋል። እኔ ለማስተማር ፈልጌ ሳይሆን ልጆቻችንን ቤታችን ውስጥ እኛ መልካም ነገር ነው ብለን የምናደርገው ነገር ሁሉ ልጆቻችን ይይዙታል። ልብስ እንዴት እንደምንለብስ ካዩ እነሱ የኛን አርአያ ነው ተከትለው የሚሄዱት። እና ይህንን ነገር ልጆቻችንን ትንንሾች ናቸው፣ ሕፃናቶች ናቸው ብለን ሳንንቅ ወደ ቤተ ክርስቲያን ማምጣት፣ ጸሎት እንዴት እንደሚጸለይ ማለማመድ። የሚለምደው ደግሞ ወይ እናት ወይ አባት መጸለይ ስትጀምር ነው። አንድ ልጅ አባቱ ጠዋት ሲጸልይ ካየ የአባቱን አርአያ ነው ተከትሎ ሊሄድ የሚችለው። ተጨቃጫቂም ከሆነ እንደዛው ነው ተጨቃጫቂ የሚሆነው። እናትም እንደዛው ባሏን አክብራ ጸሎት እየጸለየች ካየ ያ ልጅ በእርግጠኝነት የተሻለ ልጅ የማይሆንበት ምንም ነገር የለም። ይህ ሕፃን የ3 ዓመት ሕፃን ነው። እናቱን ወደ መልካም ነገር ያመጣት እናቱ ደክማ ነበር። በነገራችን ላይ እየጸለየች ጋኑ እንደ ክረምት ነጎድጓድ እንደ መብረቅ ሲዘል የፍላቱ ይሄ ምንድን ነው ሲንተከተክ አለ አይደለም፣ ሲዘል እስከ 14 ክንድ ድረስ ይዘል ነበር ይላል። ይሄን የምታገኙት ድርሳነ ገብርኤልና ስንክሳር ላይ ታገኙታላችሁ። መጽሐፉን ገዝታችሁ ብታነቡት ሙሉ ታሪኩን ቅድም መምህራችን እንደነገሩ መጽሐፍ ቅዱስ ያለቀው ቅድሚያ ነው። በኋላ ላይ ያሉት ደግሞ በስንክሳር የኢትዮጵያ ቤተክርስቲያናችን ኦርቶዶክስ ተዋሕዶ ቤተክርስቲያናችን ስንክሳር የሚባል ትልቅ መጽሐፍ አላት። ከመጽሐፍ ቅዱስ ቀጥሎ ያሉትን ሰማዕታቶች፣ ጻድቃኖች በሙሉ ያሉትን መዝግባ አስቀምጣልናለች። በግዕዝ ነበር የተጻፈው። አሁን ደግሞ በአማርኛ ተተርጉሞ ቁጭ ብሏል። የተቸገርነው የሚያየው ትውልድ የለም። ያንን ማየት ነው፣ ማንበብ ነው። ቤተክርስቲያናችን ብዙ ያልተዳሰሱ ብዙ ያልተነኩ መጽሐፍቶች አሏት። ያን ስናይ ነው ከመጽሐፍ ቅዱስ ወደዚህ ያሉትን ደጋግ አባቶቻችን ደጋግ እናቶቻችንን የምናውቃቸው። እና እናቱ ስትፈራ ምንድን ነው ያደረገው? እና አናንያን ቅድም መምህራችን ብለውታል። ሶስናን ከእደ ረበናት ያዳንክ አምላክ እባክህ አድናት። ዳንኤልን ከአናብስት አፍ ያዳንክ አምላክ እባክህ አድናት። አዝመራውን አቃጥለህ ፍሬውን የሚያድን መለኮታዊ ባህሪ የለህም እናንተ። ምክንያቱም አዝመራው ከተቃጠለ ፍሬውም ይቃጠላል። ግንዱን አቃጥለህ ቅጠሉን የማዳን መለኮታዊ ባህሪ የለህምና እባክህ። አዝመራው እሷ ነች፣ ፍሬው ቅጠሉ ቂርቆስ ነው። ስለዚህ ለመን አለቀሰ። እግዚአብሔር ተመለከተው፣ አየው። እግዚአብሔር ከለመኑት እኛ የሚጠበቅብን በንጹህ ልቡና በፍቅር ውስጤ ተንኮል አዝሎ የተለያዩ በኃጢአት ረክሼ ምጸልየው ጸሎት ኃጢአቱ እንኳን በንስሐ ሊመለስ ይችላል። ግን ውስጤን በተንኮል አጭቄ የምጸልየው ጸሎት ከሆነ ቅድመ እግዚአብሔር አይደርስም። ያ የ3 ዓመት ሕፃን ይህን ተአምር ያሳየው ልቡ ንጹሕ ስለሆነ፣ ሕፃናት ወረቀት ናቸው የሚባለው ዝም ብሎ ከመሬት ተነስቶ አይደለም፣ ከዚህ ተነስቶ ነው። እግዚአብሔር ተመለከተው፣ ሰማው። ምንድን ነው ያለችው ኢየሉጣ በዚህ ጊዜ? አሁን ፍርሃቴ ከውስጤ ተወግዶልኛል፣ ልጄ ከውስጤ ተወግዶልኛል። ምክንያቱም ይሄ በጋኑ ውስጥ የብረት ጋን ነው። ይሄ ዝም ብለን ስናወራው ቀላል እንዳይመስላችሁ። ያ ጋኑ ከዚህም ቤት በላይ ሊሆን ይችላል። ምክንያቱም ይሄ ታሪክ የተደረገው ዛሬ ሐምሌ 19 ነው። እረፍታቸው ደግሞ ጥር 18 ነው። በዚህ ጊዜ ውስጥ ብዙ መከራ አሳልፈዋል። ማናማ ቂርቆስና ኢየሉጣ በእስር ቤት መጀመሪያ ከስደት ወደ ተርሴስ ተሰዳለች። ከየት? ከአንጌቤ። መጀመሪያ አንጌቤን የሚባል ሀገር ላይ ነበሩ። ማናማ ኢየሉጣና ቂርቆስ። የአንጌቤ ንጉሥ ማን ነው ብያችኋለሁ ቅድም፣ እለእስክንድሮስ ነው ብያችኋለሁ። ወደ ተርሴስ ኮብልላለች። ከዛም አስፈልጎ በአሽከሮቹ ወይም ደግሞ በአገልጋዮቹ አስመጥቷታል። ወዴት? ወደ አንጌቤ ነው ብያችኋለሁ። ከዛም በኋላ በዚህ ዕለት በ19 ይሄን መከራ አሳደረባቸው። ሕፃኑ ቂርቆስም ወደ ፈጣሪው ለምኖ የእናቱን ልብ አስመለሰ። ልክ ኢየሉጣ ምንድን ነው ያለችው? ልጄ ሆይ አምላክህ ኃይል ሞልቶኛል በውስጤ። የቅዱስ ቂርቆስ ጸሎት በእናቱ የመንፈስ ቅዱስ ኃይል እንዲያድርባት አድርጓል። ይሄ የ3 ዓመት ሕፃን ብላቴና። በዚህም ጊዜ ያ የሚፈላው የሚንተከተከው ውሃ እንደ ምንጭ ሆኖ ታያት። በዓይኗ እኮ ነው መንፈስ ቅዱስ ሲሞላባት። አያችሁ፣ መንፈስ ቅዱስ ሲሞላት ነድዱ የሆነ ቀዝቃዛ ቅጠል ነገር ምንም ውሃ መስሎ ከታየው አንድም ሰው ማንም አይፈራም። ነድዱ ወደ ውሃነት ከተቀየረ በውሃ ላይ መሄድ የሚከብድ ነገር የለውም። እግዚአብሔር እሳቱን ወደ ውሃነት ቀይሮ አሳያት ለዓይኗ። የዛን ጊዜ እንግባ አለችው። ሲገቡ ነው ቅዱስ ገብርኤል ክንፉን እያማታ ከሰማይ ወደ መሬት የወረደው። በመስቀሉ ዳሰሰው፣ ገባ፣ ቀዘቀዘ። በዚህም አልበቃውም። ሕፃኑን ጠየቀው። እንደው ምንድን ነው ያለው ሕፃኑ? አንተ የተረገምህ ነህ፣ የምታመልከው አምላክ ፍጡር ሆኖ ፍጡሩን ታመልካለህ፣ አንተም የምታመልከው አምላክ የተረገማችሁ ናችሁ ብሎ ነው የረገመው። የቱ ሕፃን? ያ ሕፃን። ከዚህ ጊዜ ጀምሮ እስከ ጥር 18 ድረስ ብዙ መከራ ስቃይ ደርሶባቸዋል። ይህ አልበቃ ብሎት 14 የብረት ችንካሮች አዘጋጅቷል። ማን ነው? እለእስክንድሮስ። ልብ አድርጉ። 14 የብረት ችንካር የሾሉ የጋሉ አስቡ። ሰባቱን ለሕፃኑ ቂርቆስ፣ ሰባቱን ለእናቱ። ጆሮቹን በሁለት ምስማር፣ ዓይኖቹን ለእያንዳንዱ ሕዋሳቶቻችን ለዚህ አንድ፣ ለዚህ አንድ፣ ለዚህ አንድ፣ ለዚህ አንድ፣ ሰባት ሰባት ነው ብቻ ያካፈላቸው። ይሄ የኔ ቃል አይደለም። ድርሳነ ገብርኤልና ስንክሳሩን ተመልከቱ። በዚህ ቸንክሮ እረፍታቸውን መቼ ነው ሰማዕትነት ያገኙት? ጥር 18 ቀን እግዚአብሔር የማያልፈውን መንግሥተ ሰማያት ወርሰዋል። የእነዚህ ሰማዕታት ለእኛም ረድኤታቸው ይድረሰን፣ በረከታቸው ይደርብን። ሕፃናቶቻችን እንደዚህ እንዲሆኑ፣ እንደው እንደዚህ እንኳን ባይሆኑ የተወሰነ ነገር ይዘው እንዲመጡ፣ ያለንበት ሀገር ትንሽ ወጣ ያለ ነገር ነው። ኢትዮጵያዊነት ባህል የሚታይበት ሀገር አይደለም። ኢትዮጵያዊነት ባህል ይዘው እንዲያድጉ ትንሽ 10% እንኳን ወደዚህ እያዝናቸው መምጣት ብንችል በጣም ደስ ይለኛል። ወረቡን እዘምርላችሁና እንጨርሳለን። ይቤላ ሕፃን ለእሙ ኢትፍርሂ እም ነበልባለ እሳት። ይቤላ ሕፃን ለእሙ ኢትፍርሂ ገድለነ ወስምዓነ ኢትፍርሂ። ይህን የዘመረው ታላቁ ሊቅ ቅዱስ ያሬድ ነው። ይህ ማለት ምን ማለት ነው? ይቤላ ማለት አላት ማለት ነው። ሕፃን፣ ሕፃን፣ ይቤላ ሕፃን ለእሙ፣ እሙ ማለት እናት ማለት ነው። እና ሕፃኑ እናቱን አላት። ይቤላ ሕፃን ለእሙ ኢትፍርሂ። እም፣ ኢ በግዕዝም በአማርኛም አፍራሽ ነች ይባላል አይደል? ኢትፍርሂ፣ እም፣ እም ማለት እናት ነው ብያችኋለሁ። እናቱን አትፍሪ አላት። ንፈጽም ገድለነ ወስምዓነ፣ ምስክርነታችንና ተጋድሏችንን እንፈጽም፣ የጌታችንን ፊቱን ዓይኑን እናይ ዘንድ ይህን ፈጽመን እንረፍ እያለ ነው የዘመረው። ለአናንያን በቸርቸቦ ነገርንና ጨርሳለሁ። ለአናንያ ወአዛርያ ወሚሳኤል፣ ለአናንያ ወአዛርያ ወሚሳኤል ውእቱ ያድኅነ፣ ወሚሳኤል ውእቱ ያድኅነ። ለአናንያ ወአዛርያ ወሚሳኤል፣ ለአናንያ ወአዛርያ ወሚሳኤል ውእቱ ያድኅነ፣ ወሚሳኤል ውእቱ ያድኅነ። ለአናንያ ወአዛርያ ወሚሳኤል፣ ለአናንያ ወአዛርያ ወሚሳኤል ውእቱ ያድኅነ፣ ወሚሳኤል